አስምሬ እናገራለሁ። አንዳንዶቻችን
ከኦርቶዶክስ ቤተክርስቲያን ተወግዛችሁ የወጣችሁ አንዳንድ ግለሰቦች ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ፣ እነዛም አይፈልጉትም ሲሉ የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ ተናገሩ።
በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ የወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ።
ትዝታው ሳሙኤል ትክክል አይደለህም። ቁጭ በል፣ ንስሐ ግባ። አጀንዳ የሰጠህ ሌላ አካል ካለ ራስህን መርምር።
እህታችን ግን ባልሽን አገኘሽው ወይ? አንቺ እሱን ፈልጊ፣ እኛ ግን ዛሬ ሚሊኒየም አዳራሽ ላይ ታሪክ ሰርተናል።
እስቲ በሚሊኒየም አዳራሽ ከሳምንታት በፊት የነበረውን በቅድሚያ እንመልከት። ታጥቦ ታጥኖ ጸርቶ ተወልውሎ ደግሞ የነበረውን እዩት።
ቆርጠ ላክለት። ባሌ የታለ ያልሽው ልጅ የታለሽ? እኛ ቦታውን አጥበን አለቅልቀን አደራርቀን አጥነን የምንዘምርበት ቦታ ነው። ሂዱና ማዶት ላይ ያለውን ጉድ ተመልከቱ።
አትደንግጡ። እውነተኛው ኢየሱስ የሚሰበክበትን ጉባኤ ላሳያችሁ፣ ተከተሉኝ።
ቤተልሔም ስሄድ አይሻለሁ፣ ቀራንዮም ስሄድ አይሻለሁ፣ ፍጹም አትለይም ከልጅሽ፣ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ።
አዎ፣ አትደንግጡ፣ አትደንግጡ፣ አትደንግጡ። እነዚህ ኦርቶዶክሳውያን ወጣቶች ነሐሴ 11 ቀን በሚሊኒየም አዳራሽ የተሰበሰቡ ናቸው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያላችሁ ኦርቶዶክሳውያን የተዋሕዶ ልጆች comment ኡን አጥለቅልቁልኝ። ገና በቅርብ ቀን በመስቀል አደባባይ እንደዚሁ ነጭ ለብሰን እግዚአብሔር እናመሰግነዋለን። ስለ ኢየሱስ ክርስቶስ፣ ስለ ድንግል ማርያም እንዘምራለን። የተዋሕዶ ልጆች ሁላችሁ እግዚአብሔር ይመስገን በሉ፣ እግዚአብሔር ይመስገን በሉ። ማዕዶት ለኢትዮጵያ እጅግ እናመሰግናለን። ለ14ተኛ ጊዜ በዚሁ በደመቀ መልኩ እየተከበረ ነው በሚሊኒየም አዳራሽ። የተዋሕዶ ልጆች share, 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 share።
ኦርቶዶክሳውያን የቱ ነው አምልኮ? የቱ ነው መንፈስን የሚያድሰው? ልዩነታችንን አያችሁ? እኛ የተዋሕዶ ልጆች እንደዚህ ነን። ቤተ ክርስቲያን ትክክለኛ ሃይማኖት ናት ስንል በዚህ አይነት መንገድ ነው። ኢየሱስ ክርስቶስ በትክክለኛ የሚመለክበት ስንል በእንደዚህ አይነት መንገድ ነው። አዎ፣ አንድነታችን ህብረታችን የታየበት፣ በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጨዋነቷን የምታሳይበት፣ ለዓለም ያላትን የእምነቷን ስርዓት ከምታሳይባቸው ከጥምቀትና ከመስቀል ቀጥሎ ያለ ማዕዶት ነው ብንል ማጋነን አይሆንም። ሁላችሁም እግዚአብሔር ይህንን ድንቅ ነገር እንድናይ ስለረዳን ሁላችሁም comment ላይ እግዚአብሔር ይመስገን እያላችሁ አመስግኑት። እኛ እግዚአብሔርን ከማመስገን ውጭ ምንም ነገር ስለሌለም ማለት ነው። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች፣ እግዚአብሔር ይመስገን። ዛሬ አንዳንድ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። ትናንት በሚሊኒየም አዳራሽ የነበረውን እንመለከታለን። ትዝታው ላይ የተነሱ በሚሊኒየም አዳራሽ የተነገሩ ነገሮች አሉ። ያንን እናያለን። ከራሱ ቤተ እምነት ደግሞ ንስሐ ገባ፣ ትክክል አይደለም የሚሉ አካላቶችም አሉ። ያን በስፋት እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህን ቪዲዮ like በማድረግ ጀምሩት፣ share አድርጉት ለብዙዎች ድረስ።
እግዚአብሔር ይመስገን እያላችሁ ጻፉ። እሺ፣ እስቲ ትላንት የነበረውን ነገር አንዳንድ ወንድሞች በምን አንደበታቸው እንዴት እንደሚገልጹት እንመልከት።
የዛሬው ይለያል። ማዕዶት ለኢትዮጵያ ዛሬ በጣም የሚገርም ነበር። እኛ የምናመልከው ጌታ የሰላም ጌታ ነው። እኛ የምናመልከው አምላክ የሰላም አምላክ ነው። እቺን መልእክት አዳምጡልኝ።
ይህንን መልእክት የሚሰሙት ስለሚገባቸው ስላላመመን አይደለም፣ ንግግሮቹ ስላልጎዱን አይደለም። ከምንም ነገር በላይ ግን ሰላም ስለሚበልጥ ነው። ፍቅር ስለሚበልጥ ነው።
ብዙ ነገር ብለዋል፣ እኔ አልጨምርም። ግን ፕሮቴስታንት ወንድም እህቶቻችን ጸብን አትዝሩ፣ ግርግር ምናምን አትፍጠሩ። በቃ የሰላም አምላክ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልከው፣ የሰላም አምላክ ነው ንጉሷ፣ የሰላም አምላክ ነው ጌታዋ፣ የሰላም አምላክ ነው ጉልላቷ ራሷ የሰላም አምላክ ነው። አመሰግናለሁ። መልካም አዳር።
እህታችን ግን ባልሽን አገኘሽው ወይ? አንቺ እሱን ፈልጊ፣ እኛ ግን ዛሬ ሚኒሌም አዳራሽ ላይ ታሪክ ሰርተናል። ተሰብስበን እግዚአብሔርን አመስግነናል። ለነገ ትውልድ መስሪያ የሆነውን የሰንበት ትምህርት ቤት ህንፃ ግንባታ ደግፈናል። ከምንም በላይ ደግሞ ኦርቶዶክሳዊ ጨዋነታችንን ለዓለም አሳይተናል። እንዴት አይነት መታደል ነው! አንዳንዴ ወንጌል ሲገባ እንደዚህ ነው። ከብሽሽቅና ካጉል መተቻቸት ወጥተን እንደዚህ ጨዋነት በተሞላበት ስነ ልቦና እግዚአብሔርን አመስግነን ቅድስት ድንግልን እናታችን ቤዛችን ብለን እንደዚህ ተመራርቀን ተነፋፍቀን ስንለያይ ደስ ይላል። በቅርቡ ምናልባትም ከ3 ወራት በኋላ ደግሞ ታላቁ የማዕዶት ለኢትዮጵያ 14ተኛው ጉባኤ በሚኒሊየም አዳራሽ ሳይሆን በመስቀል አደባባይ ሊደረግ እቅድ ተይዞለታል። ከዛም በኋላ ደግሞ የጃንደረባው ትውልድ ያለፋ ዝማሬ አለ። 2018 ነፍሳችን ከእግዚአብሔር ጋር የምትታረቅበት ዓመት ነው። እህታችን አንቺ ግን ባልሽን ፈልጊ።
ሰላም ቤተሰቦቼ፣ እንደምን አላችሁልኝ? እንግዲህ ዛሬ ነሐሴ 11 በዕለተ ሰንበት የምንገኘው በሚሊኒየም አዳራሽ ነው። ሁሉም ኦርቶዶክሳዊ ባለማተብ ተገኝቷል። ጎስዬም ዛሬ ከኛ ጋራ በምስጋና ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። በዚህ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ መላው ሕዝበ ክርስቲያንን አሁን እንግዲህ የኪዳነ ምሕረት የፍልሰታ ጾም ላይ ነው ያለነው። በዛም እንደመሆናችን መጠን እንግዲህ ለሀገራችን ጸሎት ልናደርግ ይገባል። ሁላችንንም እንግዲህ እግዚአብሔር አምላክ ለዚህ አብቅቶናል። 2018ን እንግዲህ በሰላምና በፍቅር በጤና እንዲሁ እንዲያቆየን ደግሞ መልካም ምኞቴን መግለጽ እፈልጋለሁ እንደ አንድ ኦርቶዶክሳዊ።
እናትዋ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በሚሊኒየም አዳራሽ ነሐሴ 11 በማዕዶት ፕሮግራም ነው የምንገኘው።
እጅግ በጣም ደስ ብሎኛል። ስመኘው የነበረ ፕሮግራም ነው። ክብሩን እግዚአብሔር ይውሰድ። ለዚህ ያበቃን በጣም ደስ ብሎኛል።
ሊያስወርዱት ስለሚችሉ በደንብ copy link እና share አድርጉት። ለዓለም እናሳይ ኦርቶዶክሳውያን። ይህንን ለመምሰል መላላጥ አያስፈልግም። ኦርቶዶክስ መሆን ከቻልን መንፈሳዊ ውበታችንና ስርዓታችን እንደዚህ ያምራል። መሆን ካልቻልን ግን ለማስመሰል ጊዜያችንን አናጥፋ። የራሳችንን አዲስ መንገድ ብንከተል ይሻላል። ይሄ የኦርቶዶክስ ብቻ ነው። ይህ እውነት እንጂ ትምክት አይደለም። ብንመካም በእምነታችን እንጂ በሌላ ስላልሆነ አያሳፍረንም። ይሄ 13ኛው ማዕዶት ለኢትዮጵያ መርሃ ግብር በሚሊኒየም አዳራሽ እየተደረገ ያለ ድንቅ ነገር ነው። ኦርቶዶክሳውያን ለዓለም ጨዋነታቸውን ያሳዩበት፣ ቤተ ክርስቲያንን ምን ያህል እንደሚያከብሯት፣ አምላካቸውን ኢየሱስ ክርስቶስን ምን ያህል እንደሚያመልኩ፣ ለቅዱሳኑ፣ ለጻድቃኑ፣ ለእመቤታችን ለቅድስት ድንግል ማርያም ያላቸውን ፍቅር የገለጡበት፣ ኦርቶዶክስ የዓለም ውበት እንደሆነች ያሳዩበት ድንቅ ዕለት ነው። በእውነት ኦርቶዶክስ በመሆናችን የምንኮራበት፣ ኦርቶዶክስ በመሆናችን በራሳችን ቀንተን የምናለቅስበት ሃይማኖት ነው ያለን።
በእውነት በዚህች ሃይማኖት ውስጥ ያላችሁ እንኳን ደስ አላችሁ። ለዓለም አሳዩት። ኦርቶዶክስ በመሆናችሁ የሚሰማችሁን comment ላይ ግለጹልን። ይህ ድንቅ ትዕይንት እኮ ይህ ድንቅ ስርዓት ቢታይም ስለማይጠገም ነው። እንግዲህ ጥሩ አድርገው አንስተዋል የነበረውን ያደነቁበት፣ በተለይ ደግሞ በሚሊኒየሙ ትዝ ይላችኋል። በትዝታው ባሌ የታለ ስትል ስጨፍር የነበረው የኛ ኦርቶዶክስ ግን at least ሴትና ወንድ እንኳን በአገልግሎት በእንደዚህ አይነት ስርዓት አንድ አይነት ቦታ እንኳን አይቀመጥም። ወንዶች ለብቻቸው፣ ሴቶች ለብቻቸው ነው የሚሆኑበት ማለት ነው። ስርዓት ያለበት ለአምልኮ ብቻ ጩኸት የለው፣ ዝላይ የለው፣ ጭፈራ የለው። በአንድነት ሲያሸበሽቡ በጋራ፣ ሲጨበጨብ በጋራ። ይህ ሁሉ ህዝብ እንግዲህ የዚህ ሩብ ራሱ አልተገኘም። ለምሳሌ በትዝታው ጊዜ ለማፎካከር ሳይሆን ማለት ነው። ይህ ሁሉ ህዝብ ተገኝቶ ትምህርት ሲሰጥ ምን ሲሰጥ ጸጥ፣ ከ30,000 ሰው በላይ በዚህ አዳራሽ ውስጥ እንደገባ መሬቱ በሙሉ ተይዞ እንደነበረ ያየነው ነው። በጣም የሚደንቅ ነው። በዚህ ላይ እንግዲህ የሃይማኖት ተቋማት ዋና መሪ የሆኑት ቀሲስ ታጋይ በጣም በጣም ጥብቅ የሆኑ መልእክቶችን አስተላልፈዋል። በተለያዩ ማህበራዊ ሚዲያዎች ተከታትላችሁ ሊሆን ይችላል። ነገር ግን ትንሿን ነገር ላሳያችሁ። ለምንድን ነው እኛ ሁልጊዜ ቤተክርስቲያን ለምን ዝም ትላለች? ለምን አትናገርም? ለምን መብቷን አታስጠብቅም? ለምን መብቷን አታስከብርም ብለን ስንናገር አባቶቻችን ደግሞ የሚያዩበት የራሳቸው መንገድ አለና እነዚህ ነገሮች ምንድን ናቸው? ለትዝታውስ ምን አይነት መልእክት ነው ያስተላለፉት? የሌላ ቤተ እምነትንስ እንዴት ነው ያደረጉት የሚለዋን አጠር አድርጌ ላሳያችሁ።
አስምሬ እናገራለሁ። አንዳንዶቻችን በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ የወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ። እነዛም አይፈልጉም። የሄዳችሁበትን ቤት በእርግጠኝነት አይፈልጉትም። እያየን ስለሆነ ነው። እናንተ ወንጌል እየሰበካችሁን አይደለም ብሏችኋል። አዲስ ለሄዱት እናንተ ማብሸቅ መበሻሸቅ ላይ ናችሁ ያላችሁት። ስለዚህ እናንተ ብሽሽቅ ለእኛ ወንጌል አንፈልግም ስላሉ ተውት። ይሄ የተነፈሰበት ነው።
ከኦርቶዶክስ ቤተክርስቲያን ተወግዛችሁ የወጣችሁ አንዳንድ ግለሰቦች ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ፣ እነዛም አይፈልጉትም ሲሉ የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ የሆኑት ሊቀ ትጉሃን ቀሲስ ታጋይ ታደለ ተናገሩ። የሄዳችሁበት ቤት በእርግጠኝነት አይፈልጉትም፣ እናንተ ወንጌል እየሰበካችሁ አይደለም፣ መበሻሸቅ ነው የያዛችሁት ተብላችኋል ሲሉ ተደምጧል። በተጨማሪም የትኛውም ሃይማኖት እሱ ላይ እንዲደረግ የማይፈልገው ነገር ሌላው ሃይማኖት ላይ አያድርግ፣ መከባበር፣ መቻቻል ይኑር ሲሉ ተደምጧል። በብሽሽቅ ውስጥ ያሉ ከአንዱ ሃይማኖት ወጥተው ወደ ሌላው የሚሄዱ መብታቸው ነው፣ መንገዱን ጨርቅ ያርግላቸው። የኦርቶዶክስ ቤተ ክርስቲያንን ግን አይስደቧት፣ አይንኳት፣ አያንቋሿት ሲሉ ተደምጧል። 13ኛው ማዕዶት ለኢትዮጵያ ኪነ ጥበብ መርሃ ግብር ከ30 ሺህ በላይ ምዕመን በተገኘበት በርካቶች ቦታ ሞልቶ በተመለሱበት እንግዲህ በትናንትናው ዕለት ተካሂዷል። በቀጣይ መስቀል አደባባይ ላይ ሊደረግ እንደሚችል ሊቀ ትጉሃን ቀሲስ ተናግረዋል።
ይህንን መልእክት የሚሰሙት ስለሚገባቸው ስላላመመን አይደለም፣ ንግግሮቹ ስላልጎዱን አይደለም። ከምንም ነገር በላይ ግን ሰላም ስለሚበልጥ ነው። ፍቅር ስለሚበልጥ ነው። ይህ ስንል የሌሎችን ሃይማኖት እጅግ እናከብራለን፣ ዝቅ ብለን እናከብራለን። ሁሉንም ሃይማኖቶች እናከብራለን። ኦርቶዶክሳውያን በተለይ ወጣት የሰንበት ትምህርት ቤት ፍሬዎች የበለጠ ሚስማር ሲመቱት ይጠነክራል እንዲሉ የበለጠ እንድንጠናከር ካልሆነ በስተቀር ሌሎችን እንድንገፋ፣ ሌሎችን እንድንሰድብ፣ ሌሎችን እንድናበሽቅ ሃይማኖታችን እንደማይፈቅድልን እናውቃለን። ሌሎቹም በብሽሽቅ ውስጥ ያሉ በተለይ ከአንዱ ሃይማኖት ወጥተው ወደ ሌላ የሚሄዱ መብታቸው ነው። መንገዱን ጨርቅ ያርግላቸው። ኦርቶዶክሳዊ ቤተ ክርስቲያንን ግን አይስደቧት። ኦርቶዶክሳዊ የምትጠቀመውን ማንኛውም ንዋየ ቅድሳት አያንቋሽሹ። ኦርቶዶክሳዊ ቤተ ክርስቲያን የምትቀበለውን የትኛውም ይሁን ስህተቶችም ቢሆን ለእሷ ነው፣ ተውላት። እኛም በእኛ ሃይማኖት ያለን ሰባኪያን መምህራን ሌሎችን ለማብሸቅ፣ የመልስ ምት ለመምታት፣ ለሌሎች መልስ በማዘጋጀት ላይ ከመጠመድ ይልቅ እንደ ማዕዶት ለኢትዮጵያ እንዲህ አይነት ጉባኤ እያዘጋጁ አምላካችንንም ድንግል ማርያምንም ቅዱሳንንም ኑ ብለናቸው ጠርተን በጉባኤያችን እንዲባርኩን ይሄ የመልስ መልስ እንደሆነ ማሳየት ተገቢ ነው ብዬ አምናለሁ።
እሺ፣ እንደተከታተላችሁት ነው። በጣም ጥሩ ነገሮችን አንስተዋል ቀሲስ። እንግዲህ በጣም ትልቁ ነገር ከዚህ የወሰድኩት በግል የቅድስና ጉድለት ያለባቸው ሰዎች አሉ። አዎ፣ ትዝታው በግል የቅድስና ጉድለት አለበት። ይህንን ማንም ሊክደው የሚችል አይደለም። ምክንያቱም የቅድስና ጉድለት ስላለበት ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣው። Direct ቀጥታ የተናገሩት ለእሱ ነው መልእክቱ ማለት ነው። ቤተክርስቲያን ውስጥ ሆኖ ሶስት አራት ሚስት አገባ፣ ከሶስቱም ልጆች ወለደ። ይህን ክህነት ይዘህ መቀጠል አትችልም ተባለ። ይሄ ምንድነው? የቅድስና ጉድለት ስላለ ማለት ነው። በቃ ጎደለ፣ ካለበት ወረደ፣ ከክህነት ወረደ። ስለዚህ ምዕመን ሆነ ኑር፣ ክህነትን አስረክብ ሲባል ነው no ብሎ ወዴት ሄደ? ወደ ፕሮቴስታንቱ ሳይገባው ማለት ነው። የፕሮቴስታንቱ እምነት ገብቶት እኮ አይደለም ይሄ። ብሄድማ ዛሬ መበሻሸቅ ውስጥ አይገባም። ብሄድማ ዛሬ የኦርቶዶክስን የሆኑ ነገሮች እያነሳ ሲለፋደድ አናየውም ነበር። ስለዚህ ይህንን የሚያደርገው የቅድስና ጉድለት ስላለበት ማለት ነው። ስለዚህ ሌሎቹ ምን ብለውታል? በቤት ውስጥ ያሉ ታው ወንጌል እየሰበክ አይደለም እኮ አሉት። የፕሮቴስታንት ቤተ እምነቶች አንዳንድ ወንድሞች፣ መልካም ስብዕና ያላቸው ወንድሞች መግለጫ እየሰጡ ድምፃቸውን እያሰሙ እያየን ነው። ወንጌል እየሰበክ አይደለም፣ ትክክል አይደለም፣ ታው እያሉት ነው። የቅድስና ጉድለት ስላለበት ማለት ነው። እዚህ ውስጥ እኛ ስንሰደብ ዝም ያልነው ሰላም ስለሚበልጥ ነው ብለዋል። አዎ እቺን ምክንያቱም እኛ ለሀገርም እናስባለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሃይማኖቷ ብቻ ሳይሆን ለሀገርም ታስባለች። ይችን ሀገር ሰርታ ይዛ እዚያ ያደረሰቻት ይቺ ቤተክርስቲያን ስለሆነች ማለት ነው። ስለዚህ ሰርታ ያመጣቻት ሀገር በከንቱ ነገር በተራ ሰዎች ብሽሽቅ እንድትፈርስ አትፈልግም። ለዛ ለሀገርም ስለምታስብ ሰላም፣ ሌሎቹማ ሀገራቸው አይደለም፣ ይሄ የሚካድ አይደለም። ስለዚህ የሌሎችን ሃይማኖትም አክባሪ ናት። የኛ ቤት የማንን ቤተ እምነት ተናግራለች? አሁን ትላንትና በሚሊኒየም አዳራሽ የሌላ ቤተ እምነት ተነስቷል። ከሳምንታት በፊት የነበረውን ተመልከቱት። ንዋየ ቅድሳቶቻችን ብትሉ ምን ከኢትዮጵያ ኦርቶዶክስ ውጭ ምን ተነሳ? እያንዳንዱ ነገር ማለት። ስለዚህ አክባሪ መሆናችን መበሻሸቅ ሃይማኖታችን እንደማይፈቅድ ማለት ነው። ስለዚህ ቤተክርስቲያናችንን አትስደብብን፣ ተው። ትክክልም ባይሆን ትክክል ያልሆነው ለኛ ነው፣ ለኛ ተውልን። ስለዚህ ጥሩ ማስጠንቀቂያ ተሰጥቶታል ማለት ነው። ጥሩ ማስጠንቀቂያ ተሰጥቶታል። በጣም የሚያስደስተው ሁላችሁም እንደሰማችሁት ደግሞ ይህ ጉባኤ ቀጣይ የት ነው የሚካሄደው? ሁላችሁም comment section ላይ ጻፉ፣ መስማታችሁን እንዳውቅ ማለት ነው። እሺ፣ ትዝታው by the way ለገንዘብ ነው የሚሰራው የምንለው በምክንያት ነው። ሁልጊዜ ገንዘብ ፍለጋ ነው የምንለው። አድምጡት።
ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በቲክቶክ እና በሌሎች platform ኦች ላይ በእኔ ስምና በዘላለም ሕይወት ሚኒስትሪ ስም የገቢ ማሰባሰቢያ በማድረግ ሕዝብ እያጭበረበሩ ገንዘብ እየሰበሰቡ ያሉ አደገኛ ዘራፊዎች እንቅስቃሴ እንደጀመሩ ሰምቻለሁኝ። በሚቀጥሉት ጊዜያት በአዋሳና በሌሎች የክልል ከተሞች ለምንሰራው ለኢየሱስ በሚል የጀመርነው crusade እንዲሳካ በዚሁ account ላይ፣ አሁን ይህን ቪዲዮ በምትመለከቱበት ትዝታው ሳሙኤል Official በሚለው account ላይ ለአማራጭ የሚሆኑ አራት የባንክ account ኦችን አስቀምጫለሁ። ከዛ ውጪ አገልጋይ ነኝ የሚል፣ ትዝታውን አውቀዋለሁ የሚል ማንኛውም ሰው በእኔ ስም የሚያደርገው ነገር ሁሉ እኔ ያላዘዝኩ መሆኔን፣ ሌብነትና ዝርፊያ መሆኑን እንድታውቁ በጥብቅ ማሳሰብ እወዳለሁኝ። እግዚአብሔር ይባርካችሁ። ሰላማችሁ
እንዳያችሁት ነው። አያችኋ ቢዝነስ እንደሆነ። ስለዚህ ያን ገንዘቡ የሚያገኘው ደግሞ ይችን ቤተክርስቲያን በመስደብ ስለሆነ ነው። እሺ፣ እንግዲህ ይህንን ተከትሎ ሁላችሁ የምታውቋት አስቴር በዳኔ አንድ መልእክት አስተላልፋለች። በተለይ ከዚህ ከዘመን አቆጣጠር ጋር ተያይዞ።
በቃ ትዝታው ሳሙኤል ትክክል አይደለም። ቁጭ በል፣ ንስሐ ግባ። አጀንዳ የሰጠህ ሌላ አካል ካለ ራስህን መርምር። እዚህ ጋር ሲደርስ አንድ ነገር ልናገር እፈልጋለሁ። ለእኛ ለኢትዮጵያውያን የ13 ወር ጸጋ ያላት ሀገር መባል በጣም ደስተኞች ነን። 12ቱ ወር 30 30 ቀናት አላቸው። ትርፏ አምስቷ ቀን ተሰብስባለች። በ4 ዓመት አንዴ ደግሞ ስድስት ይሆናል። ኢትዮጵያዊ ሊቃውንት ናቸው የሰሩት። ኦርቶዶክስ ውስጥ ምርጥ ድንቅ የሆነ ነገር አለ። እኔ ዛሬ ለማምለክ እንዲመቸኝ ወንጌል አማኞች ጋር ብሄድ የኦርቶዶክስን መልካም ነገር ሰርዤ አይደለም፣ ሰርዤ አይደለም። በራሴ በግል አመለካከቴና እምነቴ ለእኔ እዚህ ጋር ማምለክ ደስ ይለኛል እግዚአብሔርን ብዬ ነው ወደዚህ የመጣሁት እንጂ የኦርቶዶክስን ወርቅ ነገሮች በዜሮ አባዝቼ አይደለም። ክርስትናን ያስተማረችኝ ነች ኦርቶዶክስ። ወንጌልን ያሳወቀችኝ ነች። ኢትዮጵያዊነቴን እንደወድ ያደረገችኝ ነች። ሀገር ያስረከበችኝ ነች። ከማን ጋር? ከሌሎች እምነቶች ጋር ሆና ለሀገር ትልቅ አስተዋጽኦ አላት። ይሄ calendar የኢትዮጵያ ነው፣ የኦርቶዶክስ ነው ብለህ ሌላ ታሪክ ሌላ ፖለቲካ ልትሰራ አይገባህም። በጣም ያሳፍራል። Shame on you። እዚህ ጋር ሲደርስ አንድ ነገር እነግርሃለሁ። እሺ ትዝታው፣ አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop, okay። 2025 አይሻላችሁም እንዴ ብለህ የሳክበት አሳሳቅ እዚህ ጋር ይኸውልህ ራሴን እስኪያመኝ ድረስ ነው ደሜን ያፈላው። 2017 ምንም አላለንም፣ ቀስ ብለን እንደርሳለን። Calendar ኡ እንዴት እንደተሰራ ጥንት አባቶቻችን ያውቁታል። ከማያ ዘመን አቆጣጠር አንስቶ የፈረንጅ አይሻላችሁም እንዴ የምትለኝ የፈረንጅ calendar January፣ February፣ March፣ April፣ May፣ June፣ July፣ August፣ September፣ October፣ November and December እንዴት እንደተሰራ ታውቃለህ? ጠቅላላ በጣዖት ስም የተሰየመ አሁን እሱን እንድንከተል ነው የምትፈልገው? ኢትዮጵያውያን ልንገርህ አይደል፣ ደጋግሜ እናገረዋለሁ። ሃይማኖት የግል ሀገር የጋራ። ወፍ ዘራሽ ከሆነንና አረም ከተነሰነሰብን ግን ሀገር እያፈረስን እኛ ሀገር አለን ብለን እንድናወራ የሚጠብቁ ሰዎች አሉ። No, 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 no። ዝንጀሮ ምንድን ነው ያለችው? እሾህ ተነሰነሰባት አይደል? መጀመሪያ የመቀመጫ እሾህ ይነቀል ነው ያለችው። Okay፣ ማን ላይ ቆመሽ ማንን ታሚያለሽ ነው የሚባለው። ውጭ ሀገር ማልኖረው ኢትዮጵያ ውስጥ የምኖረው ኢትዮጵያዊ ስለሆንኩ ብቻ ሳይሆን ኢትዮጵያን ስለምወዳት ነው። ልጆቼን ኢትዮጵያዊ አድርጌ ያሳደግኩት። ስለዚህ በኢትዮጵያ ሲመጡብኝ የማይነኩ ነገሮች አሉ ስላችሁ ስሙ አይቀየርም። ለምሳሌ ኢትዮጵያ የራሷ ቋንቋ የራሷ calendar ያላት ድንቅ ሀገር ነች። ይሄ ዝም ብሎ የመጣ ነገር አይደለም። እና ይሄ የ European mentality ያላቸው ሰዎች፣ ሰለጠንን የሚሉ ሰዎች ድንገት ተነስተው የሚባርቅባቸው ነገር አለ። የዛ ሰዓት ላይ ስነ ስርዓት ያዙ ለማለት እንደዚህ ነው የምመጣው ማለት ነው። በጣም እግዚአብሔር ረድቶኝ ንዴቴ በርዶ ቁጣዬ ሰከን ብሎ ነው እዚህ ቀረጻ ላይ ዛሬ የተገናኘ ነው።
እንደተከታተላችሁት ነው እንግዲህ ትክክል አይደለህም፣ ቁጭ በል፣ ንስሐ ግባ፣ የራሳችን ሚስጥር አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በርካታ ሊቃውንት አሉ። ይህችን ቤተክርስቲያን አትንካት፣ አርፈህ ተቀመጥ የሚል ጥሩ መልእክትን አስተላልፋለች። እንግዲህ ካደመጠ በጣም የሚገርመው ደግሞ በመጨረሻውን የማሳያችሁ አንዲት እህት ከፕሮቴስታንቱ ዓለም የወጣች ናት። ምንም ሳታውቅ ወደ ፕሮቴስታንቱ ዓለም የገባች ከዚህ በፊት አቅርቤላችሁ ነበረ። በስንዴ ቤተሰቦቿ ለስንዴ ጥቅም ሲሉ መስዋዕት ያደረጓት ማለት ነው። ለፕሮቴስታንቱ ሰጥተዋት ሳታቅ መስዋዕት የሆነች ናት ለስንዴ ጥቅም ብላ። አሁን ሲገባት ደግሞ የፕሮቴስታንቱን ነገር እያወጣች ያለች በተለይ ከእመቤታችን ከቅድስት ድንግል ማርያም ምልጃ ጋር ተያይዞ እንግዲህ እመቤታችን ድሮ ታማልድ ነበር፣ ማታማልደው ፕሮቴስታንት ከተመሰረተ በኋላ ነው ብላ ድፍን አድርጋ ልክ ልካቸውን እየነገረች ነው። ይቺን እህት ላስቃኛችሁ። እናንተም ሀሳብ አስተያየታችሁን በ comment section ላይ ስጡን።
ማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም፣ ታማልዳለች አታማልድም ለምትሉኝ ሰዎች ከስንዴው በፊት ወይስ ከስንዴው በኋላ? ከስንዴው በፊት ከሆነ ኢትዮጵያ ውስጥ ላለፈ 3000 ዓመት ክርስትና በነበረበት ዘመን ማርያም ታማልድ ነበር። እስራኤል የምትባል ሀገር ባልነበረችበት ዘመን፣ አሜሪካ የምትባል አውሮፓ የሚባሉ ነገሮች ባልኖሩበት በዛ ዘመን የዛኔ ማርያም ታማልድ ነበር። And then አውሮፓውያኖቹ ከመጡበት ጊዜ ጀምሮ በተለይ ይቺ ገነት የሆነችዋን አፍሪካን መቀራመት ከጀመሩበት ጊዜ ጀምሮ ግን ማርያም አታማልድም። አንቺ ምን ታምኛለሽ ብትሉኝ ግን እኔ መስታወት ማርያም ታማልዳለች። ድብን አርጋ ታማልዳለች። ምንድን ነው concept ኡ ማማለድ? የማማለድ concept ማስታረቅ ነው አይደል? ማስታረቅ፣ እኔን ከክርስቶስ ማስታረቅ። እኔ ኃጢአት የሰራሁትኝ የኃጢአቴ ብዛት ከብዶብኝ ቀና ብዬ እግዚአብሔርን ማየት የከበደኝ ሰው ብጽዕት ቅድስት ናት የተባለች ክርስቶስን አርግዛ 9 ወር ወልዳ ተንከራታ አሳድጋ መስቀል ያደረሰች እናት አታማልድም ልል አልችልም፣ አልችልም፣ ላምን እራሱ አልችልም። ማርያም ድብን አርጋ ታማልዳለች። ከአብ እኩል መስቀል ጋር ከልጇ ጋር ነበረች። ሐዋርያቶቹ ሲዞሩ ደቀ መዛሙርቶቹ ትተውት ሲሄዱ አብራው ነበረች።
አንዱን ጥሎ ሌላን አንጠልጥሎ የሚባል ትምህርት ግን መች ነው ማለት አእምሯችን ውስጥ የገባው? ማርያምን ጥሎ ክርስትና የለም የለም። በቃ ክርስትና ክርስቶስን መከተል ከሆነ አንዱን ጥሎ ሌላውን አንጠልጥሎ አይቻልም። ክርስቶስን የምትከተል ከሆነ፣ እውነተኛ የክርስቶስ ተከታይ ከሆንክ እናትየውን ልታከብር submit ልታደርግላት ግዴታ ነው። ግዴታ፣ ምርጫ አይደለም፣ ግዴታ። So ምን ታምኛለሽ ብትሉኝ፣ ታማልዳለች አታማልድም ምናምን ለምትሉኝ ሰዎች ደበን አድርጋ ታማልዳለች። እንኳን እሷ ክርስቶስን የወለደች ያሳደገች እስከ መስቀል አብራው የነበረች በትንሣኤው አብራ የነበረች እናቱ ቀርታ ትላንትና በስንዴ ወንጌል የተቀበለው ፓስተር እንኳን አማልዳለሁ ብሎ እጁን ጭኖ ይጸልያል። ማገናዘቢያችሁን አሰሩት እንጂ ና ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ ተቀበል ይል የለ እንዴ? ጌታ ኢየሱስ ክርስቶስን ማን ወለደለት? ማን አመጣለት? ማን? ኧረ ተው ማለት ቢያንስ logical ሁኑ። Logical, logical, logical ሁኑ። ዝም ብላችሁ ይሄ ከሆድ የመጣ ሀሳብ ሳይሆን ከአእምሮ የመጣ ሀሳብ አስቡ እንጂ። በእርግጥ ሆድ ክፉ ነው፣ ብዙ ያስብላል። ጾታም እያስቀየረ አይተናል፣ እንኳን ሃይማኖት። Anyways በዚህ ጉዳይ ላይ detail ነው ማስረዳው ያን ማህበረሰብ detail። ከስንዴ በፊት የነበራችሁ አቋም ላይ ብትመለሱ ይሻላችኋል። እዳችሁን ክፈሉ፣ በቃ ተጋግዘን እንከፍላለን። ይሄ በትምህርት የገባ እኮ በትምህርት ነው የሚወጣው። እዳ ደግሞ መመለስ አለበት። በእርግጥ እሱን መልሱ ከቻላችሁ፣ ካልቻላችሁ ግን በቃ አፈንግጡ። እንዴ ይሄ ማለት ነው። By the way ካቶሊኮች ምን ይላሉ መሰላችሁ? ልጅህን እስከ 7 ዓመት ስጠኝ፣ ከዛ እድሜ ልኩን ካቶሊክ ሆኖ ይቀራል ይላሉ። አያችሁ፣ የመጀመሪያው የ7 ዓመት 8 ዓመት ድረስ ያለው እድሜ ነጭ ስለሆነ እንደፈለግ ልንጽፍበት ልናትምበት እንችላለን። So የዛን የታተመ ነገር በምንም ሊወጣ አይችልም፣ እንደኔ እግዚአብሔር ካልረዳችሁ በስተቀር። Anyways በማርያም ጉዳይ ያለኝ አመለካከት ይሄ ነው። ማርያም ታማልዳለች። እንኳን ማርያም አይደለችም፣ ትላንትና የመጣው ሰውዬ ከድራፍት ቤት የወጣው ነብዩ ሳይቀር ማለት ነው፣ ነብይ ነኝ ያለው ሰውዬ ሳይቀር ማለት እያማለደ ነው። እንኳን ቅድስት ድንግል ማርያም ቀርታ ማለት ነው። So በማማለድ issue ላይ ያለኝ መልስ ይሄ ነው። ላኩላቸው ደግሞ ይበሳጩ ይበዱ። ያው ውሻ ለበላበት ነው የሚጮኸው። Anyways ኢትዮጵያ ላለፈ 3000 ዓመት ክርስትናን ይዛ ስትቆይ ከነ ሙሉ ክብሩ ነው፣ የማንንም concept ሳትጨምር። So ለምንድን ነው የምስቀው? እኔ ግን ለምንድን እንደዚህ የምስቀው? Anyways ማርያም ታማልዳለች። አታማልድም የተባላችሁ እኔ ብያችሁ ከነበር ራሱ ሀሳቤን ቀይሬያለሁ። እኔ ራሱ አታማልድ ብያችሁ ከነበረ በቃ ገብቶኛል። ያ doctrine ነው እንደዛ ያስባለኝ። Anyways ይመቻችሁ። ማርያም ታማልዳለች።